በአዲሱ የደቡብ ኢትዮጵያ ብሔራዊ ክልላዊ መንግስት ስር ከሚገኙ 12 ዞኖች መካከል አንዱ የሆነው የኮሬ ዞን ከነሐሴ ወር 2014 ዓ.ም ጀምሮ በሁለት የወረዳና በአንድ የከተማ አስተዳደር መዋቅሮች በዞንነት ራሱን አደራጅቶ ይገኛል። የምስራቅ አፍሪካ ስምጥ ሸለቆ አካባቢዎች አካል የሆነው የኮሬ ዞን በደቡብ ቡርጂ ዞን፣ በደቡብ ምዕራብ ኮንሶ ዞን፣ በምዕራብ ደራሼ ዞን፣ በሰሜን ምዕራብ ጋሞ ዞን ጫሞና አባያ ሐይቆች እንዲሁም በምስራቅና ሰሜን ምስራቅ ኦሮሚያ ክልል የሚያዋስኑት ሲሆን የዞኑ መቀመጫ ኬሌ ከተማ ነው። በክልሉ በርዝመቱ ከጋሞ ጉጌ ተራራ ቀጥሎ ሁለተኛ የሆነው የዴሎ ተራራ መገኛና የአያሌ ወንዞችና ጅረቶች ባለቤት የሆነው የኮሬ ዞን በልዩ ጣዕም ቡናው፣ በእንሰት፣ በጤፍና ሌሎች ቋሚና ገበያ ተኮር ምርቶች የታወቀ አምራች ዞን ነው። የኮሬ ማህበረሰብ ከጥንት ጀምሮ ሲተዳደርበት የኖረ ባህላዊ የአስተዳደር ስርዓቱ ዛሬም ድረስ ትውልዱ ሰላሙን ጠብቆ የሚኖር ሰላማዊ እንዲሆን አስተዋጽኦ የጎላ መሆኑ ይነገራል። የአማሮ ሰንሰለታማ ተራሮችን ከራስጌው፣ ቆላማ የገላና ወንዝ ተፋሰስ አካባቢዎችን ከግርጌው አድርጎ በኬሌ ከተማ አንዱ ጫፍ በከፍታ ስፍራ የሚገኝ አንድ ባህላዊ መንደር አለ። ይህ መንደር ከመኖሪያ ያለፈ ብዙ ታሪኮች አሉት። ማኅበራዊነት ጎልቶ ይታይበታል። ፍትህ የሚረጋገጥበት፣ ሁሉም በእኩል በአንድነት የሚዳኝበት የችሎት ባለቤት ነው። በኮሬ ብሔረሰብ ባህላዊ የዳኝነት ስርዓት የግል አቤቱታና ግጭቶችን ከሚመለከቱ አነስተኛ እስከ ማኅበረሰባዊ ውስብስብ ጉዳዮች ከሚዳኙባቸው ሕዝባዊ የችሎት ማዕከሎች መካከል አንዱ የማጻ ሚሊኒየም መንደር ዛሬ ከራውሄ ነው። ኦሄ የተለያዩ ደረጃዎች አሉት። ዛዋ ኦሄ ቤተሰባዊ ጉዳዮች የሚፈቱበት፣ ካራ ኦሄ በአንድ ጎሳ መካከል አለመግባባት፣ ቅሬታና ግጭት ሲፈጠር የሚፈታበት፣ ሌዶ ኦሄ በአንድ አካባቢ የሚፈጠሩ ችግሮች የሚፈቱበት፣ ጉባ ኦሄ በአጎራባች ቀበሌዎችና በተለያዩ ጎሳዎች መካከል የሚፈጠሩ ያለመግባባቶች የሚፈቱበት የባህላዊ ዳኝነቱ የእርከን ደረጃዎች ናቸው።
የቤት የሚባለው አባትና ልጅ፣ ሚስትና ባል እንደዛ የሆኑት ቤተሰብ ሲጣሉ የሚታረቁበትና የሚሳሳሙበት የቤት ኦሄ ይባላል። ዛዋ ኦሄ ይባላል። ከዛ ደግሞ ከራ ኦሄ የሚባለው ደግሞ ጎረቤትም ከጎረቤት ጋራ የሚጋጩበት ክርክሮች፣ በመሬት ላይ ከብትን አጥፍቶ፣ ገንዘብን አጥፍቶ ሰው ሕይወት ማጥፋቱ ሳይሆን የከብት፣ የገንዘብ፣ የንብረት ማሸሽ መካካድ ካለ ከራ ኦሄ ይባላል። ከዛ አልፎ ጉባ ኦሄ ወይም ለዶ ኦሄ የሚባለው ሶስተኛ ደም የፈሰሰ ወይም ግድያ ሲኖር ለዶ ኦሄ ይባላል። ብዙ ያሉ ህብረተሰብ ኮሬ ብሔረሰብ ወደ 86 ጎሳዎች ናቸው። በእነዚህ አንድ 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 ጎሳ መሪ ጠቅላላ የሚመጣበት ነው። አሁን ሽማግሌዎቹ መጀመሪያ የነሱ ጉዳይ ሳይፈታ የአገር ጉዳይ ነው መጀመሪያ የሚያስቀድሙት። አገር ይሄ ደቡብ ነው። ሰሜንም ደቡብም ኢትዮጵያም ኢትዮጵያን ለመንካት ወይም ኮሬን ለመንካት የሚመጣ ጦርነትም ቢኖር፣ ኢትዮጵያ ለመጥቃት የሚመጣ ጦርነትም ወረርሽኝ በሽታ ነው። አሁን በሽታ ደግሞ በሽታ ስሞቹ እየጠሩ ሱሌ፣ ሚቻ፣ ወልዋሴ፣ ጸጋ የሚባሉት ደግሞ ተላላፊ በሽታዎች ናቸው። እነሱን ነው ይሄ ሁሉ ይጥፋ ብሎ ይሄ ሽማግሌ ይጥፋ አሉ። ጠፋ፣ በቃ ይጠፋል። ከዛ በኋላ ይጠፋል። የከብት ደግሞ ገንድ የሚባል የከብቶች አለ። የበግ ደግሞ ፑሳለ የሚባል አለ። የእንሰት ደግሞ ወልአ ቦሮጀ የሚባል አለ። የገብስ ደግሞ ኩተላ የሚባል አለ። ይሄ ሁሉ ይጥፋ ይጥፋ ከተባለ በኋላ ወደዚህ እንደዚህ ወደዚህ ወደ ውስጥ መጥቶ ኢትዮጵያ ይለመልም፣ ደቡብ ይለመልም፣ ሰሜን ይለመልም፣ አገሩ ሁሉ ይለመልም፣ ያልወለደ ወንድ ልጅ ሴት ልጅ ይውለድ፣ ያልመጣ በረከት ሁሉ በኢትዮጵያ በደቡብ፣ በሰሜን፣ በምዕራብ፣ በምስራቅ ሁሉ ይምጣ፣ ለኮሬም እንደዛ ይሁን ብሎ ከባረኩ በኋላ ነው ወደ እነሱ ነገር የሚገባው።
የዛሬው ካራውሄ ችሎት እንዲሰየም ምክንያት የሆነው ጉዳይ በሁለት ግለሰቦች መካከል ከተፈጸመ የገንዘብ ብድር መካካድና የእርሻ መሬት ድንበር መገፋፋት ጋር የተያያዘ ነው። በዘመናዊው የፍትህ ችሎት ሊኖር የሚችለውን እንግልት በመፍራት ወደ ባህላዊ ዳኝነት ስፍራ ጉዳያቸውን ይዘው መምጣታቸውን አቤቱታ አቅራቢዎች በችሎት ፊት አስረድተዋል።
Sawoyte hayyaxe.
Sawoyte, sawoyte.
Modhiya okka hi adho.
Modhekko modhiya hi adhisi modhe adhoa.
Modhekko hinun modhiya okka adho. Hinumba ma ohe ta qandecha, ohekko hinumba qangiya ta yoodecha.
Ohekko qangiya ta yoodecha.
Eewa.
ሁለቱ ግለሰቦች ከአንዱ ከታላቁ ብርም ወስዷል። መልሳለሁ ብሎ 1500 ብር ድሮ ቆይቷል። ጊዜ አልፎበታል። ብሩ ገንዘቡ ቢነግድ ኖሮ ብዙ ይተርፈኝ ነበረ ነው ያለው ያኛው። እና ብር ወስዶ እንደገና መሬትም ደግሞ አሳስቶ የወሰኑን ምልክቱን ደግሞ ነቀለና አናግቶ ወሰደ። ለዛኛው መፍትሄ ፍርድ ቤት ከሄድኩ ተያይዘን እንጠፋለን፣ ኪሳራም ብዙ ነው። አገር ሽማግሌ ደግሞ ከሄድኩ የእውነቱን ደግሞ አገር ሽማግሌ ፊት ከደበቀ ራሱ ዕዳ ስላለ ስለሚሞት፣ እኔም ደግሞ ከገንዘቡ አንዱን ምንም 1 ሳንቲም ሳልጨምር እኔ ለራሴ ብቻ ስለሚፈልግ እኔም በሰላም ገንዘቤን ወስጄ ያለ ወጪ ወደ ቤት ከወንድሜ ጋር ተታርቄ ይመለሳለሁ በማለት ነው የኦሄ ስርዓት ላይ ኦሄ መጥቶ ደግሞ እንዲህ እንዲህ ሆኛለሁ ብሎ ለእኛ ላይ ያመለከተው።
ቤት ያለ ምሰሶ እንደማይቆምና እንደማይጸና ሁሉ ችሎቱ ያለ ሀገር ሽማግሌዎች መሰረት አይኖረውም። የሀገር ሽማግሌዎች የችሎቱ አውራ ናቸው። ችሎቱን የመክፈት፣ የመምራት፣ ከግራ ቀኝ ከሰሙት ሐሳብን በመነሳት ውሳኔ የመስጠት ያልተገደበ ስልጣን ተሰጥቷቸዋል። በከራውሄ ባህላዊ የዳኝነት ችሎት ላይ የላይኛው የችሎት እርከን ጠባቂ ከሆነው ካቴ ንጉሥ ውጭ ያሉ የስርዓቱ ፍትህ ሰጪ አካላት ሁሉ ይታደማሉ። በዛሬው ችሎትም ዳይና፣ ኡሻ፣ ፊዜ፣ ቶረማጋ፣ ሙራ የሚባል ማዕረግ ያላቸው ሽማግሌዎች ከችሎቱ አስቀድመው ቦታ ቦታቸውን ይዘዋል። የግራና ቀኙን ክርክር ያደመጡ የሽማግሌዎች ቡድን አባላት ስልጣንና የአስተዳደር ኃላፊነታቸው በሚፈቅድላቸው መሰረት ሐሳብ እንዲሰጡ ዕድል የመፍጠርና የችሎት ሂደቱን የመምራት የአጋፋሪነት ስልጣን ፊዜው ወስዷል።
Hangwa ቶረማጋ hangwa owena.
Modhekko modhe mahandiko ta owe hamakko.
ዳይና አለ፣ ኡሻ አለ፣ ኢኔ ፒዜ አለ፣ ቶረማጋ አሉ፣ ሙራ ነበሩ። በእነዚህ መጥቶ ደግሞ ከሙራ ነው ያስጀመረው። ሙራ ሄዶ እንዲጠራ እኛም መልእክት ልከን ሁለቱ ተጠርቶ መጡና የማይካድ የእናንተ ሀቅ ግልጹን ደግሞ አስቀምጡ። ይሄ የአገር ሽማግሌ ነው። አገር ሽማግሌዎች የዚህ የኮሬ ብሔረሰብ ዛሬውኑ ብቻ እንደዚህ ይህንን የመሰለ እንጨት ዛሬ መድረቅ አለብህ ካሉ ያደርቃል። ዛሬውን የደረቀ ደግሞ ልምላሜ ይሆናል ካሉ ልምላሜ ይሆናል። ሌላ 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 አምልኮ ሳይሄድ ትላልቅ ሰዎች ቁጭ ብሎ ሌብነትም ቢሆን ክደትም ቢሆን ወዲያውኑ ይሄ እንዲህ መሆን አለበት፣ እኛ ግንባር ላይ አይተህ እውነትን ተናገር ካሉ በኋላ ደብቆ ከሄደ ሊኖር ስለማይችል ተጠራርቶ መጡ። ፍርድ ቤት ቢሆን አመት፣ 2 አመት፣ 3 አመት በቀጠሮ ይቆዩ ነበረ እና ትክክለኛና መፍትሄ ለኢትዮጵያ የሚሆን ነው። ይሄ መፍትሄ የሚሆን ነው። ከድሮ ጀምሮ ሲፈታ የነበረው እንደዛ ነው።
ጽልቄ ከእጃቸው አይለይም። ይህ የባህል ሽማግሌነታቸው ማሳያ ምልክት ነው። የችሎት መክፈቻና መደምደሚያ ጸሎት በሚያደርጉበት ወቅት መልካሙን መርቀው ክፉን ይረግማሉ። ሽማግሌዎቹ የቀደምት አርአያዎቻቸውን ስም አንስተው የሚያወድሱት ምስጋናም የሚያቀርቡት ይህንን በልዩ ልዩ ቁስ የተሠራ የክብር ዕቃ ጦር በእጃቸው ጨብጠው አቅጣጫ በመጠቆም ነው።
Iita iitaydo base daranga iita dano iita harge iita wol'a iita aana iita woqa iita wollo esa wochesha aytsesa zaaddesa aade zaadiya ollesa zaade aadiya ollesa iitaydo base iita esa bayso.
Bayso.
Hatten bayye.
Bayye.
Baade einne wontoy hibaale hibarsa bircho.
Bircho.
Ohe pirday yowe.
Yowe.
Yaa'ay yowe.
Yowe. ዳኝነት ስርዓት ላይ ትላልቅ የሆኑት አዛውንት የሆኑት ሁሉ የተለያየ እንደዚህ ያለ ጥልቄ ማልዶ ያለው አንካስ የሚባሉት ጸርፋና ይሄ ሁሉ አለ። ይሄ ሁሉ ከኢታ ኢታይዶሳ ኒያ ባይሶ ቢባል በዚህ ሁሉ በያዙት ነገር እነሱን አሳይቶ ሁሉ ከኢትዮጵያ ጠላቶች ይወርቃል። ከዛ በኋላ ይሄ ልምላሜ ይዞ ቡራኬውን ለኢትዮጵያ፣ ለኮሬ፣ ለቤተሰቡ፣ ለታላቆቹ ቡራኬ ይሰጣል።
አሁን ከሳሽና ተከሳሽ ከባህላዊ ችሎቱ ፊት ቀርበው ጉዳያቸውን ተራ በተራ ማስረዳት ጀምረዋል።
Ido, hayyaxe, daynoyte, awajjoyte, xiiggoyte. Siwaasso hayddi sumakko tando hayddi zawa e'angu zaxeso hayddi zawa handikko. Ohe ta mato baagatey baasso handi taynekko petto biddi wonte zanzana beettosa ta dirre bursese, ta dirre bursese eydine. Bizzi indokko indo cimmi taamaarda hagaa hinuse esiye hayddi zawa handikko hayddi zawa ohe mati taynne washiya gado wasakko tay hagaa hinuse esiye hayyaxe.
Ta aade matanin karduttichoshi ayde esa ta miidhidine yeedi haanxo yoodi higara luufiyaka egello. Way esa ta miidhido saha odhe wosulaanuwecho kira odhe ewosulli laaqo taako gardechosha baaka. Ay abaydu esa ta miidhido miidho bari mate.
የሁለቱን ወገን ተከራካሪዎች በአንክሮ ሲከታተሉ የቆዩት ዳኞች መነሻ መረጃ አግኝተዋል። በጥንቃቄ መርምሮ ለጉዳዩ እልባት መስጠት የሽማግሌዎቹ ተግባር ነው። ለውሳኔ መቸኮል የችሎቱን ፍትሐዊነት ሊያዛባው ይችላል። የጅብ ችኩል ቀንድ ይነክሳል እንዲባል። ስለዚህ ነገርን ከስሩ ለማጥራት ጊዜ ወስዶ መመርመር ያስፈልጋል።
Wosulay hanke gardecha, ha esa ta beedecha. Hatte hamiije ta shangichoyna ta iishine odhe attidecha. Hinne luufose ellusuwasakko maacichoyne tamba eluutto. Ay esa ta kaaddoche eynes.
Hidi ane inesi.
Bizo esa ta oyce.
Ewa, ewa, dayna.
Esaraunne mahoros.
Dayna, ewa.
Hatte laaqa modhesen hidiko nees. Zanzanana adiya ayka andine eshasha zanzanana burse.
Oyche hando wonte.
Ayka bemiizesho andine zanzana ollese neycho indo cimaw ta maardadi koydo.
Ashof.
Yesan ashofu adew zeero.
Ade kisu.
በችሎቱ ክርክሩ ተካሯል። መተማመን የሚቻል የማይመስል ገጽታን ችሎቱ ተላብሷል። ለዳኝነት የተሰየሙት ሽማግሌዎች ልዩ ልዩ ዘዴዎችን ተጠቅሞ የተሸሸገን እውነት ማጋሃድ፣ የተሰወረን ደባ መገላለጥ ከአያት ቅድመ አያቶቻቸው የተማሩት፣ በሕይወት ልምዳቸው ያዳበሩት ጥበብ በመሆኑ በባህላዊ ዳኝነቱ ሳይፈታ የሚሻገር ጉዳይ አለመኖሩን ልባቸው ያውቃል። እናም እስከ መጨረሻዋ ቅጽበት ታግሶ ሐቅ ለማውጣት ቆርጧል።
Eydechoynne ne oososa aade kessi zeeruwa aade zeerdi abba
shanguwa hayyo mayniya. Esin kosuwanke yeiso kumana na ohete yeiso indi hanzo hinumba wola muxusi zawanu gel soose kumana neenna ohuwa seke esa oycuwanciko neni ohuwa.
Laapi xiitsuko attecha odhindoko ta ingusune handi odhe laapi xiitsi attecha.
Ero laapi xiitsuko atta hayya. Suuse inde aneecha.
Aga.
Awajo. Awajo piiziyaatso. Hatte zeere modhekko yirgi hayyese, modhekko ohi hayyese, Hayyese.
hennachi. Hennachi.
Se baddalutta adey zeerdese, se ashaba, essaba koyde eine ta sahani ta birren eettecha.
በዚህ ጠራን መጣን። ከመጣው በኋላ ጠየቀን። መጀመሪያ ላይ እኛም ሰልችተን የምንተው መስሎ ትንሽ ሙሉ በሙሉ አላመነም ባለጉዳዩ በዳዩ። ሁለተኛ ዙር እሱ ደግሞ በሱ ፊት ግንባራችን አይተህ ደግሞ እውነትን ተናገር ስንል ሁሉ ያለውን ነገረና ብሩ ውስጥ ደግሞ 50 ብር ሰጥቶ 1000 ብሩን አልሰጠም ነበር። ያኛው ደግሞ ወለድ ሊጠይቅ ትንሽ እየጨመረ 50 ድሮ ወስዶ 50 ብር እንደገና ጨምራለሁ ብሎ 1500 ነው፣ 500 ነው ያለው ብሎ 500ን እየጨመረ ነበር። አይ እንደዛ አይደለም፣ መጀመሪያ የሰጠህበት ለሱ የሰጠውን ገንዘብ በግልጽ ካልተናገርክ ገንዘብህን መብላት፣ መክበድ፣ መኖር፣ ወልደ መሳም አትችልምና ሐቁን ግለጽ አለን። እውነት ነው፣ 500 ተቀብያለሁ፣ 100 ብር ቀሪ ነበረ በሱ ላይ አለ። አይ እሱ ክደትን ሲያመጣ ጊዜ ነበረ ለመጨመር የፈለኩት ብሎ ነበረ፣ አመነ። ከዛ በኋላ እኛ ጠየቀን፣ ልክ ነው፣ 100 ብር ነው ያስቀረሁት አለ። አምጣ አለን፣ አመጣ። 1000 ብሩን መለሰ።
የኦሄ ባህላዊ ዳኝነት የመጨረሻ ግብ ናቆ ወይም እርቅ ነው። ለማንም ሳያዳላ በፍትህና በርትዕ የሚደመደም ችሎት ነው። ቅጣት ተቀዳሚ ዓላማው ባይሆንም ሁለቱንም ወገኖች በጉዳዩ ላይ ባላቸው አስተዋጽኦ ልክ የሚቀጣ፣ ወደ ነገ ከሚሻገር ቂም በቀል የጸዳ እርቅ ላይ ትኩረቱን በማድረግ ሰላምን የሚያሰፍን ባህላዊ የዳኝነት ስርዓት ነው።
ዋና የክሱ መሰረት የሆነውን ደግሞ ቦታው ላይ ነው ሽማግሌ ሄዶ ምልክት ድሮ በነበረበት ማኖር ያለበት። ቦታው ስናኖር እኮ ቅድም አይታችሁ እንደሆነ አንዱን ድንጋይ ሶስቱ ሽማግሌ አንዱን ድንጋይ ሶስቱ ይያዛሉ። ፊት ለፊት አይደለም ምልክትን የሚያስቀምጡት።
ፊቱን ሌላ ወደዛ አድርጎ ከኋላ ነው እንደዚህ ከኋላ ድንጋዩን ደግሞ እንደዚህ ከኋላ ሶስቱ ሽማግሌ ሶስት አንድ ላይ ሶስት ድንጋዩን ምልክት ያኖራሉ። እነዚህ ድንጋዮቹ ወሰን የነቀለ ዘሩን ዘርዘሩን ይጠፋል። ከኛ በፊት የነበሩ ሰዎች አንድ ሁለት ቦታ ይሄ ከጎሳ ውስጥ ሁሉ ሲቆጠር የነበሩት ሰዎች በመካድ ደግሞ ወሰን ድንጋይ በመንቀል ዘሩ ሁሉ ጠፍቶ የጠፉበትና መካን የሆኑበት መቃብር ነው ይሄ ሲሉ ሰምቻለሁ። በዛ ነው የሚፈራው። ስለዚህ እንዲህ በቃ ሲተክሉ ፊት ለፊት ሳይሆን ከኋላ ይሄ ምልክት አንተን የሚነቅል ይነቀል፣ አንተን የሚያነቀንቅ ከቦታው ይነቃነቅ፣ አንተ ጠንተ ኑር፣ ሰዎቹን አንተ ላይ እርምጃ ካልወሰዱ እርምጃ አትውሰድ፣ ተስማምቶ ከኖሩ አሰማማቸው እያለ ይተክላሉ። ከዛ በኋላ ማንም በቃ ያ ወሰን ድንጋይ ከቦታ ድሮ ይሄ ጫካ ውስጥ ብንሄድም ድሮ ሰዎቹ የተከለ ሶስቱ እንደዛ ነው እዛ ያለው። በዛ ምክንያት ቦታ ላይ ሄደናል። ያችን ምልክቱን ነቅሎ ነቅዬ ነበረ አለ። ለዛው ስለነቀልክ ለሽማግሌ ለአገሩ ይሄንን ከእንግዲህ በኋላ እነሱን አትነካም፣ ኢረፍ ለማለት ምንድን ነው የሚደረገው? በግ ወልዶ የጨረሰ በግ ታርዶ በሱ ላይ ፈርሱ በሱ ላይ ይፈሳል። እንደዛ አይነት እርቅ አድርጎ በሱ ቀዝቅዞ ድንጋይ ደግሞ እነሱን ያሰማማሉ። ዘር ዘርዘራቸው ደግሞ ይባረካል፣ ብዙ ይሆናል። በዛ አይነት ነው ቅድም ያስታረቅናቸው። እንደዚህ አይነት የከራ ኦሄ ነው።
ባለጉዳዮች የከረመ ጉዳያቸውን በእርቅ ቋጭተዋል። እርቅ የሚፈጸመው ግን እንዲሁ አይደለም። ባህላዊ ስርዓቱ በሚያዘው መንገድ የተነቀለውን ድንበር በቦታው ለመመለስ እርድ ተፈጽሞ የተጣሉትን ወገኖች በአንድ ማዕድ አቋድሶ አሳስሞ የሚደመደም እንጂ። የኦሄ ስርዓትን ጨምሮ በሀገራችን በተለያዩ ብሔረሰቦች ዘንድ ያሉ ቱባ ባህላዊ የአስተዳደር ስርዓቶች ለኢትዮጵያ ዘመናዊ የፍትህ ስርዓት ግንባታ ያበረከቱት አስተዋጽኦ መኖሩን የሚያምኑት የሀገር ሽማግሌዎችና በዘርፉ ላይ ጥናትና ምርምር ያደረጉ ምሁራን እነዚህን ማህበረሰባዊ እሴቶች በማጎልበት ኢትዮጵያ ዛሬ ላለችበት ሁኔታ መድህን የሚሆን መላ መሻት እንደሚያስፈልግ ምክረ ሀሳብ ይሰጣሉ።